ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በወሎ የተከሰተው ረሃብ ከፍተኛ ደረጃ ላይ መድረሱ ተገለጸም። የአንድ ሳምንት ልጇን አንቃ የገደለችው ግለሰብ በእስራት ተቀጣች። የሩሲያ የኒውክሌር ኃላፊ በሞስኮ መገደል ረብሻን መፍጠሩም ተገለጸም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነ ነኝ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ሕፃናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለቢቢሲ የተናገሩ ሲሆን፣ በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን ከግጭቱ ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊውን ተጽዕኖ የገለጹት አቶ ገብረ መስቀል ረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ሲሉም ተናግረዋል። በወረዳው ቡርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆች በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ የተናገሩ ሲሆን፣ ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበርም ብለዋል። ከአዲስ ዓመት ወዲህ ግን ምንም ነገር የለም፣ ተያይዞ ቁጭ ቁጭ ሆነ እኮ ሲሉ ስላሉበት ሁኔታም አስረድተዋል። ጡጦ የምልበት ጎን አቅም የለኝም፣ ጡቴን ብቻ ነው ሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው፣ እንዴት ያደርሳቸው? የተገኘው ምግብ አልሆነምም ብለዋል። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ ካባ ልጆቻቸው ሲታመሙ ስራ እንዳቆሙ የተናገሩ ሲሆን ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው መቸገራቸውንም አስረድተዋል። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ፣ እኛ ደግሞ ከየት እናመጣለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ እህል ይሰጡን ነበር፣ ከዛ ብሶም ዘመኑ አጠፋው ሲሉ እርሳቸውም በቂ ምግብ ባለማግኘታቸው ሕፃናት ልጆቻቸው እየተጎዱ እንደሆነም ገልጸዋል። የአንድ ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ እናት በቁጥጥር ስር ዋለች። በደቡብ ኢትዮጵያ ክልል ከባስኬቶ ዞን ተጠርጣሪዋ የ14 ዓመት ታዳጊ ስትሆን በአላስካ ከተማ 02 ቀበሌ ልዩ ስሙ ባይዳስ መንደር ተብሎ በሚጠራው አካባቢ የወንጀል ድርጊቱን ፈጽማለችም ተብሏል። የክስ ዝርዝሩ እንደሚያስረዳው ተከሳሽ ሰናይት እንዳለ የተባለችው ታዳጊ የባስኬቶ ዞን ነዋሪ ስትሆን በቁጥጥር ስር ልትውል የቻለችው ልጇን በመግደልና በመጣል ወንጀል ተጠርጥራ መሆኑን የባስኬቶ ዞን ፖሊስ መምሪያም አስታውቋል። ግለሰቧ የመውለጃ ጊዜዋ ሲቃረብ ከባስኬቶ ወደ ጂንካ በመሄድ ከቀናት በኋላ በጂንካ ሆስፒታል የወለደች ሲሆን የሆስፒታሉ ሰራተኞች ብቻዋን መሆኗን አይተው ቤተሰብ የለሽም ወይ በማለት ሲጠይቋት ዘመድ የለኝም የሚል ምላሽ በመስጠቷ ሰራተኞቹ ልዩ ድጋፍና ክትትል ቢያደርጉላትም በሶስተኛው ቀን ከሆስፒታሉ በማምለጥ ወደ ባስኬቶ ማምለጧንም ተገልጿል። በመቀጠልም ተከሳሿ የማሽላ እርሻ ውስጥ ልጇን አንቃ በመግደልና በመጣል ወደ ትውልድ ስፍራዋ መመለሷን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነት ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥን የተናገሩ ሲሆን የእርሻው ባለቤቶች ለስራ ወደ ስፍራው ሲመጡ የሕፃን ልጅ አስክሬን ማግኘታቸውን ለፖሊስ በሰጡት ጥቆማ መሰረት ፖሊስ አስክሬን በማንሳት አስፈላጊውን ምርመራ በማድረግ ከላስካ ከተማ ማዘጋጃ ቤት ጋር በመተባበር ስርዓተ ቀብር መፈጸሙንም ገልጿል። ፖሊስ ተጠርጣሪዋን ለመያዝ ባደረገው ክትትል በባስኬቶ ዞን ቦክቡጫ ቀበሌ በቁጥጥር ስር አውሎ በምርመራ እያጣራ መሆኑን ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥንም ተናግረዋል። የውጭ ዜና። የሩሲያ የኒውክሌር ኃላፊ በሞስኮ መገደል ከፍተኛ ረብሻ ፈጠረም። ሩሲያ የኒውክሌር ኃላፊዋን ሌተናል ጀነራል ኢጎሪ ኮሮሎቭን በዩክሬን ግድያ ማጣቷ የሚታወስ ሲሆን የኒውክሌር ባዮሎጂካልና ኬሚካል መከላከያ ኃላፊው የተገደሉት በመሬቷ ነውም ተብሏል።
ለ3 ዓመታት ያህል ከዩክሬን ጋር ጦርነት ላይ ብትሆንም ባልተለመደው መልኩ እንደቀጠለ ነው የተባለ ሲሆን፣ ባቡር የሚጠብቁ ሰዎች በሞስኮ ጎዳናዎች ሰብሰብ ብለው በየዕለቱ ይታያሉ። የምሽት ክበቦችም፣ ሬስቶራንቶችም፣ ካፌዎችም አልተዘጉም። አገራቸው በጦርነት እየተፋለመች የማይመስል ሁኔታ አለውም ብለዋል። ድንገት ግን ጦርነቱን የሚያስታውስ ክስተት ብቅ ብሏል። በተለመደው ሕይወት ጣልቃ ገብተው ይረበሻሉ ብለው ያላሰቡት ወገኖች ይህ ክስተት የሞስኮን የአየር መከላከያ ጥሶ የገባ የዩክሬን ሰው አልባ አውሮፕላን ድሮን ሊሆን ይችላልም ተብሏል። ወይም በዚህ ሳምንት ማክሰኞ ማለዳ እንደተፈጠረው የበለጠ አስገራሚ እንደሆነው የአንድ ከፍተኛ የሩሲያ ጀነራል ከመኖሪያ ህንጻቸው ሲወጡ የታለመው ግድያ ነው የተባለ ሲሆን፣ ሌተናል ጀነራል ኢጎሪ ክሮሎቭ እና ረዳታቸው አሊ ፖሊካርፖቭ ብስክሌት መሳይ በሆነው የኤሌክትሪክ ስኩተር ውስጥ በተደበቀ ቦምብ መገደላቸውን ጦርነቱን ያስታወሰም ሆኗል። በተለይም ግድያው ሲፈጸም በቅርብ ለነበሩት ሩሲያውያን ዜና ላይ ማንበብ አንድ ነገር ነው፣ በጣም ሩቅ እንደሆነ ሊሰማ ይችላል። ነገር ግን በቅርብ ርቀት ይህ ሊከሰት ፍጹም የተለየና የሚያስፈራ ነውም ስትል ጀነራሉን ከገደለው ፍንዳታ አጠገብ በሚገኝ ህንፃ አቅራቢያ የምትኖረው ሊዛም ተናግራለች። አድማጮቻችን፣ የካለ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።